ሚያዝያ 27፣ ትንሣኤው ለእኛ ያለው ትርጉም። ኢየሱስ ጌታ ነው ብለህ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሣው በልብህ ብታምን ትድናለህ። ሮሜ ምዕራፍ 10 ቁጥር 9። እግዚአብሔርም ከሙታን እንዳስነሣው በልብህ ብታምን ማለት ምን ማለት ነው? ሰይጣንም እግዚአብሔር ኢየሱስን ከሞት እንዳስነሣው ያምናል፣ እንዳውም ሲፈጸም አይቷል። ስለዚህ ይህንን ጥያቄ ለመመለስ ለእግዚአብሔር ሕዝብ ትንሣኤ ምን ትርጉም እንዳለው ልናሰላስል ይገባል። የትንሣኤ ትርጉም እግዚአብሔር ለእኛ ወግኗል ማለት ነው። በእኛ ደረጃ ዝቅ ለማለት ወስኗል። መረሳታችንንና መገፋታችንን ሁሉ ሊያስወግድልን ፈቅዷል ማለት ነው። የኢየሱስ ትንሣኤ በራሳችን መንገድ ወደ ክብር መድረስ እንደማንችል፣ ነገር ግን እግዚአብሔር ራሱ ያንን ሊያሳካልን እንደቆረጠ ለእስራኤልና ለዓለም ያበሰረበት የእግዚአብሔር አዋጅ ነው። ትንሣኤ በኢየሱስ የሚያምኑ ሁሉ የእግዚአብሔር ኃይል ተካፋዮች እንደሚሆኑ፣ ይህም ኃይል ደግሞ በጽድቅ መንገድና በሞት ጥላ መካከል እንደሚመራቸው ከእግዚአብሔር የተሰጠ ቃል ኪዳን ነው። ስለዚህ እግዚአብሔር ኢየሱስን ከሙታን እንዳስነሳው በልብ ማመን እውነታውን ከመቀበል ያለፈ ነው ማለት ነው። ይኸውም እግዚአብሔር ለእናንተ እንደሚወግንና ራሱን ዝቅ አድርጎ ሕይወታችሁን በመለወጥ ለዘላለም ደስታ እንደሚያበቃችሁ መተማመን ማለት ጭምር ነው። በትንሣኤ ማመን ማለት ስለ ሕይወት፣ ስለ ተስፋና ስለ ጽድቅ የተሰጠውን የተስፋ ቃል ሁሉ ያለ ማመቻመች ማመን ማለት ነው። በሌላ አገላለጽ በእግዚአብሔር ኃይልና ፍቅር ከመታመናችን የተነሳ ዓለምን የማጣት ፍርሃት ወይም የዓለምን ጥቅም መጎምጀት ፈቃዱን እንዳንታዘዝ አያደርገንም ማለት ነው። በቅዱሳንና በሰይጣን መካከል ያለው ልዩነት ይህ ነው። ልባችን እርሱን ይወድ ዘንድ በልጁም ትንሣኤ ያርፍ ዘንድ እግዚአብሔር ልባችንን ይግረዝ። ኦሪት ዘዳግም ምዕራፍ 30 ቁጥር 6።